ራስ ያነሳሁት ፎቶ ነሽ።
Hi guys, ሰላም አለይኩም፣ ተመልሰን መጥተናል። ዛሬ ትንሽ ከበድ ያለ topic ነው እውነት ለመናገር። እኔ በጣም hesitate አድርጌ ነበረ ላለማውራት ስለዚህ ነገር፣ ግን I guess እንደ አበሻነታችን እና እንደ አበሻ ሴትነታችን ያገባናል እና እንደ መልስ ሳይሆን በቃ discussion ነው የምናደርገው ማለት ነው። መጀመሪያ ቪዲዮን እኔ
እዚህ ለምታክቱት ነው። እዚህ መጣችሁ ያዙኝ ልቀቁኝ ለምትሉ እንግዲህ አሁን በቃ የመጨረሻ የገንዘብ ጥማታችሁ እጁ እግሩ የተቆመጠ ሰውዬ ይዛ መጣች አለሁ። ቁምጥምጡ የወጣ ሰውዬ እንደ አበሻ ጠፍቶ ነው ቪዛውን ያገባሽ አሲዳ።
ነጭ እኮ ነው ያገባው ሰውዬ። ምንድን የሚለን?
ትክክል። አሁን እሷን ቀጥታ ለምንድን ነው ጀጅ ያደረጋት?
አይ ነው፣ እሱ ነው የምልሽ።
Like ምንም አያውቅም story ውን አይደለም።
Whatever story ም ቢኖራትም በቃ ከፈለገሽ ፈለገሽ ነው። ምንድን ነው ይሄን ያህል ሚዲያ ላይ ተወታ የምትኮነንበት ነገር እኮ አላደረገችም።
አዎ፣ እሱም ያሳዘነኝ ላይ ከዚህ ላይ ካየሹ የእሷ private life አሁን ቲክቶክ ላይ ወጣ። እሷ እኮ privately ነው ያገባችው ምናምን እንዳልሹም፣ ግን like ቪዲዮውን ካየሹ ያ ልጁ ሀብታም አይመስልም። ግን ቪዛ ለማግኘት ግን ሀብታም መሆን የለበትም። By the way ቪዛ ለማግኘት እሷ or ፓስፖርት ለማግኘት
እንደዚህ disable ም መሆን የለበትም። ቆንጆዬ ልጅ ናት። ማንንም ፈረንጅ ማማለል የምትችል ልጅ ናት Of course.
ብለሽ ነው የምታስቢው። Point ቷ በጣም wrong ነው። Like አሁን እሱ like ምንድን ነው ይሄ ወረኝነት? Point ኡ ምንድን ነው ግን ገባሽ? እንደዚህ ማውራቱ እሱ point ኡ ምንድን ነው? ከዚህ በኋላ እኛ ቅድምም ያልሽው point አለ፣ like እሷ የሆነ ነገር ሙሉ አካሉ ደግሞ ያለው ቢሆን ኖሮ አዎ፣ ሙሉ አካሉ ቢሆን ሌላ ነገር ይሏታል መቼስ።
ሀብታም ቢሆን
ከዛ like ለፍቅር ብላ እንዴት አታገባም ለብር ብላ ይሏታል ሀብታም ቢሆን or something። ስለዚህ ሰው የማይለው ነገር የለም። ግን I think እሱ ያለው ደግሞ አንድ ነገር ነበረ ቅድም ካለው ከሰራው ቪዲዮ ላይ ማለት ነው። እንደዚህ በቃ ወንድን እየመረጣችሁ የምታገቡ like ለቪዛ ለፓስፖርት እና ለብር ብላችሁ የምታገቡ ሴቶች ሰነፎች ምናምን እያለ ነበረ። እሱ ምን ትያለሽ?
በቃ በሰዓቱ ያቺ ልጅ እዛ ጋር ካሳመነው ሴትም ትሁን ወንድ like life ኤን በዚህ ነው ማለፍ የምችለው ብሎ ካመነ እና ከገባበት who am I to judge him?
እሺ፣
Judge ለማድረግ ምን አገባኝ?
እንትንስ አሁን ለምሳሌ ወንድ ሲያገባ እንትን አትሉም like አዎ።
ይሰደባል። ሴት ስትሆን አትሰደብም።
አዎ አለ። ለምንድን ነው like አበሻ ወንድ የምትሰድቡ ከሆነ አበሻ ሴት ነው ለመስደብ አንችልም ነው የሱ እሱ የሚለው point ኡ።
ብዙ ጊዜ ስለማያምር ነው ወንድ ልጅ ላይ ብርን ብሎ እንትን ማለት። Provider ስለሆነ ለዛ ነገር ብሎ ሴት እጅ ላይ መውደቅ ደስ አይልም። እነሱም by nature ይሄ ነገር አይሄድም ከነሱ ጋር። ሴት ግን ብታደርገው ብዙ የሚገርም ነገር አይደለም። At the end of the day እሱ ስር ነው የምትኖር። ግን ወንድ ግን ሲሆን
ስለዚህ ብሩን ያ ብሩን መፈለጓ ብዙ አይገርምም ነው።
አይገርምም።
ነጭም ይሁን አበሻም ይሁን ጥቁርም ይሁን ወንድ ሆኖ ግን ሲሆን ይደብራል።
ማንም ይደብራል። ግን ደግሞ ካደረገው life ኤን በዚህ ነው መውጫ፣ አሁን ካለሁበት situation ይሄ ነው የሚሻለኝ ብሎ ከገባ መብቱ ነው።
መብቱ ነው። Yeah, I agree.
ለራሷም reason ይኖረዋል ይህን የሚያደርግበት እንጂ ማንም ሰው ይህን ሳያስብ ቀርቶ አይመስለኝም። እውነት ለመናገር።
Yeah፣ እንዳልኩሽ ነው ቅድም ላይ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው፣ like በማያገባ የኢማን አንዱ part ነው አይደለም፣ በማያገባሽ ነገር አለመግባት።
እንዲህ ያለመፈትፈት ንግግሩ ራሱ የገለጸበት አማርኛ በጣም ያስጠላ አማርኛ ነው።
በጣም ማለት ተይው።
ለዛ ነው እሱ አናዶ ነው።
Anyway አላህ ካቲማችንን ያሳምረው። ሌላ ምለው ነገር የለኝም። So ሌላኛው ቪዲዮ react የምናደርገው የሳሚ ፖፖ ላይ ነው።
አቤት።
ሳሚን ፈልጌ ነበር።
ሳሚ ፖፖ ላይ ነው።
ሳሚ እኔ ጓደኛ?
አዎ ፖፖ ላይ ነው። ምን ነው? ልጅ እኮ ነው ልጁ ገና 24 አመቱ እኮ ነው ገና። ምን ነው?
እሺ አንዴ እኔ ፈልጌ ነበር።
ገና አጥበዋለሁ። አጥቤ ፀሐይ ላይ ደግሞ ወገቡን አሻለሁ።
እርሶ ነው የሚያጥቡት?
አዎ እኔ ነኝ የማጥበው። ልጅ አይደለም እንዴ? ልጅ አይደለም እንዴ? ገና 24 አመት እኮ ነው። ፀሐይ ላይ ወገቡ ይታሻል። አንቺም ደግሞ ወገቡ ጠንከር ቢልልሽ ይሻላል። ምንድን ነው?
እሺ ልጠብቀው።
ልጠብቀው። ምግብ አበላዋለሁ። ምግብ አብልቼ አስገሳዋለሁ፣ አስገሳዋለሁ። እንደገና ወደ ላይ እለዋለሁ። ምንድን ነው? 24 አመት እኮ ነው ገና። ምንድን ነው እንደዚህ ሰው እናቱ ልሸኝሽ ወይስ ትሄጃለሽ? ትሄጃለሽ? ልሸኝሽ?
ሄዳለሁ ማዘር ግን
ማዘር ምንድን ነው? ልጄን ማውቀው ነው እኔ ልጅነቱን ገና 24 ዓመት ሞላው ቁመቱ መለሎ ነው ብላችሁ ልታበላሹት ነው እንዴ? ሳሚ እያራህ ነው። በቃ ቻው፣ ጨርሷል መሰለኝ።
እናት እኮ ሁሌም እንደዚህ ናት። እናት ሁሌም እንደዚህ ናት።
Wow። እና ይሄ point ኡ ግን ገብቶሻል? Like በ24 አመቱ የሰው ልጅ በ24 አመቱ ከእናቱ ጋር ይኖራል። ወንድ especially የሚባለው ነገር ታምኚበታለሽ?
ኧረ ይኑር።
ወላሂ?
ወላሂ።
እንዴ ለምን ይኖራል? መውጣት ቢችልስ?
አይ ብዙ ጊዜ ለፊትና ትጋለጫለሽ ከቤተሰብ ጋር ማትኖሪ ከሆነ ብዬ አስባለሁ።
ወላሂ?
ወላሂ።
ከጓደኞቹ ጋር ቢኖርስ ወጥቶ?
Still ለፊትና ይጋለጣል። ሰው ልጅ እስካላገባ ከቤተሰቡ ጋር ይኑር ብዬ ነው ማንም።
ወንድም ሴትም? ወላሂ?
At any age.
እውነትሽ ነው። ለፊትና ትጋለጫለሽ።
በጣም ለፊትና ትጋለጫለሽ። ከባድ ነው።
እሱ የፈረንጆቹ ነው ማለት ነው።
በጣም።
ወጥቶ ይኖሩ ምናምን ነገር በ18 አመታቸው እኮ ነው ታውቂያለሽ እነሱ።
በጣም። አይ ነው እና አስቢ ውስጥ እንዴት ልትበላሽ እንደምትችይ ከባድ ነው። ግን ምንድነው point ኡ? እናት ሁሌም ልጇ ልጅ ነው። ገና እኮ 24 አመቱ ነው።
Of course እንዴ እንኳን ልጅሽ ይሁንና ማለት ነው ታናሽ እህት ታናሽ ወንድምሽ ራሱ አዎ የእህቶችሽ ልጆች ምናምን ሚጢጢ እያሉ ስለምታውቂያቸው በጣም ነው በቃ ግራ የሚገባሽ understand ለማድረግ እንዴት እንደዚህ እንዳደጉ ማለት ነው።
ለአንቺ ልጅ ነው።
ኧረ አዛጋዎች ጭራሽ።
ቡና ፈልጌ ቅድም እያልኩሽ እኮ ቡና ጋብዥኝ ብዬሽ።
ካልቀረጽን አይሆንም ብዬ እኮ ነው እቱ።
በግድ እንዲህ ተይዤ ነው።
ሌላ ቪዲዮ ሰኘውን ሀላ ወላ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ጅንጀናዬን እጀምራለሁ። አያስቅም ሁላ ማለት ነው። ያበሳጫላ።
እንደዚህ ነገር ግን ይቻላል እንዴ? ወላሂ።
ኧረ ይቻላል፣ ምንድን ነው ይቻላል?
እስቲህዛእ ነው እኮ በዲን መቀለድ ማለት እስቲህዛእ ደግሞ እስከ ኩፍር ያደርሳል ይባላል።
ማለት ነው። አዎ ወላሂ። Exactly, yeah.
በዲን መቀለድ አይቻልም።
Yeah, ምንድን ነው የምትለው?
ሰላም አለይኩም ይሻላል።
ወይ ደግሞ ቲንጋ ነው።
አይ even ለ fun እንኳን ከሆነ ሰላም አለይኩም ጅንጀኔ ልጀምር ወይ ቢል ይሻላል።
አይደል? በአላህ ስም እጅግ በጣም it's በጣም weird, tasteless የሆነ ነገር ነው ማለት ነው።
እስቲ ቀጥይ።
ከዛ ወይ ደግሞ ጢንጋ አለች። እሷም እንደሆነ አልገባኝም እሱ። ከዛ ሁሉ ነገር በጦሃራ ሲሆን ደስ ይላል አላት። It's like በጣም ምንም ደስ አይልም።
This is very rude.
ወላሂ አውዙ እሺ አለችው።
እሺ።
ውዴ አጅር እንድናገኝ ውዱ አርገሽ ብናወራስ? ውዱ አርጊና ወደ ቂልባ ቂብላ ራሷ ቂልባ ዞረሽ አውሪኝ። እሺ አላህ ይጨምርልክ አለችው። ግን
አያስቅም።
ማለት ራሱ ነው መሰለኝ post ያደረገው። አንዳንዴ ጤንነት ያጠራጥረኛል ብሎ እኛ ራሱ ያጠራጥረናል። አንደኛ this is very serious, like ቢስሚላህ ራህማን ራሂም ብሎ ማለት it's like የምትቀልጂበት ነገር አለ፣ የሚያስቅ ነገር አለ። ሁሉ ሰው ማያስቀው ነገር አለ። አሁን የኔ ቀልድ ለአንቺ ላያስቅ ይችላል፣ የአንቺ ላያስቀኝ ይችላል። ግን በ you know ዲን ከዲን ተነስተሽ ሲሆን ደግሞ it's just I don't know እንዴት እንደማስረዳሽ አላውቅም። በጣም ነው የዘገነነኝ እና የመረረኝ። እንደዚህ አይነት ቀልድ ባትቀልዱ ደስ ይለናል። ባለፈው የሆነ live ላይ እንደዚህ ሲባል ነበር like ሱቢ ሱቢ አስነሽኝ ምናምን። እናቱ እኮ ሱቢ ትቀሰቅሰዋለች ማለት ነው። ውሃ ትረጭበታለች፣ አባቱ ይቆጠዋል ምናምን፣ አይነሳም። ሱቢ አስነሽኝ እሺ ምናምን ይላታል። አውዙ ቢላሂ ወላሂ ማን ነው ማለት ሁል ጊዜ የማይማምን ትላለች። አላህ አይፎግርም ትላለች።
አይ ነው።
አላህ አይፎገርም። በቃ ማን ነው ፎግሪው? ራስሽ ነው ፎግሪው። At the end of the day ማለት ነው። እንደዚህ አይነት ቀልድ ምንም ደስ አይልም፣ አያምርባችሁም። አቁሙ፣ ይቅርባችሁ። እና ማትፈልጓትን ሴት እንደዚህ ጊዜዋን አንዱ ከዛ ምን አለች አንዷ ጊዜዋን የሚያጠፋ አይነት message ነው የላከላት፣ ገባሽ? ከዛ ምን አለችው? እኔ ማለት አላህ ሱብሃነሁ ወተዓላ አደም ብቻውን ሲሆን ከአደም ጎን ያወጣት የሀዋ ልጅ ነኝ እኔ ማለት እያለች like ስለ መርየም ነግራው እኔ ማለት እንዲህ ነኝ እንጂ ጊዜን በማንም እንትን የሚጠፋ አይነት ሴት አይደለሁም ምናምን ብላ እንትን አለችው። እና like ሁላችሁም ሴቶች ማለት ነው ክብራችሁን የምታስጠብቁት ራሳችሁ ናቸው። አሁን እቺ ልጅ እዚህ ጋር እየሳቀችለት ነው ምናምን ምናምን ማለት ነው። ምንም ባትመልስለት ራሱ do you get it? Like okay እኔ ውድ ምናምን እንኳን ባትለው ገባሽ እንትን ማድረጓ ፈሰስሽብኝ እኮ ለዛ ነው። አዎ እንትን ማድረጓ፣ like መሳቋ or something, it's just like እሱ appreciate እያደረገችው ነው የሚያስበው ማለት ነው።
አገባቡ አያስቅም። እንደውም እንደ ማንኛውም ሰው hi ብሎ ሰላም አለይኩም ብሎ ቢገባ ይሻላል። ይሄ ደግሞ የባሰ የሚያዘጋው እንትን ነው እያወራ ያለው።
አገባቡ
የምር ያጀማመሩ አወራሩ።
Yeah, ግን ማለት ነው የምልሽ የእሷም responsibility አለባት።
Of course.
Yeah, እሱ ልክ እንደዛ ብሎ ቢስሚላህ ረህማን ሲል What ምንድን ነው የምትለው እንጂ ማለት ያለባት መሳቅ ምናምን ያለም ስነ ስርዓት ምን ፈልገህ ነው ማነህ ምናምን እንደዚህ በቃ ቁርጥ ምናምን ኮስተር ምናምን ማለት መቻል አለብን ማለት ነው።
ምንድን ነው?
እንደ ሴትም responsibility መውሰድ አለብን፣ ኃላፊነት መውሰድ አለብን ሴቶች ራሳችን ማለት ነው። እና እንደዚህ አይነት ሰው እንዲጫወትብሽ ጊዜሽን እንትን እንዲል ምናምን መፍቀድ የለብሽም። በቃ yeah, ማትፈልጊውን ሰው ትናገሪያለሽ፣ የምትፈልጊውን ሰው ደግሞ በትክክለኛው መንገድ እንዲያናግርሽ ነው እንትን ማድረግ ያለብሽ። ልክ disrespect ሲያደርግሽ፣ ንቀት ሲታየሽ በቃ ተነስተሽ መሄድ ነው ያለብሽ ማለት ነው። Yeah, እኔ የምናቅ ሰው አይደለሁም። በቃ ክብሬ ከሆነ ገባሽ፣ ማግባት ፈልጋለሁ እና ማንም ማንንም አስተናግዳለሁ ማለት አይደለም። ገባሽ? Anyway, ይሄ ነው reaction ኣችን የዚህኛው ያው ነው። ሌላኛው ቪዲዮ ምናየው
Supporter of Sakina Mohammed Jan collapsed in court and had to be helped to an ambulance after the 48-year-old mother of five was sentenced.
ላስረዳሽ ምን እንደሆነ just ላሳጥረው ማለት ነው። 48 አመቷ ነው እናትየው እና ታሰረች። የታሰረችው ለምንድን ነው? ልጅሽን በማስገደድ አስገድደሽ ድረሻል ተብላ ማለት ነው። እና ልጅቷ ምንድን ነው እዛ አፍጋኒስታን እያሉ ትዳራለች። ከዛ ላ አግብታ ኦስትራሊያ ትመጣለች። ኦስትራሊያ መታ ከዛ ከ6 ሳምንት በኋላ ባልየው ይገላታል።
ለምን?
አላወቅኩም። ከዛ ሲገላት እናትየው ወደ እስር ቤት ትላካለች።
Okay፣ በግድ ስለዳረች።
በግድ ድረሻል ተብላ።
What about him?
Yeah, I don't know፣ የእሱም maybe እሱ ሞቷል። I don't know ምን እንደሆነ። እና ለእሷ ግን በጣም እንትን ካደረገች በኋላ እንትን ምንድን ነው faint ሰራች እንትን ሲባልባት ማለት ነው። Like ተፈረደባት። ስንት አመት ነው? ምን ያደረግኩ? ምንም አላደረግኩም። ለምንድን ነው በዚህ የምቀጣው ነው የምትለው እናትየው። አታሳዝንም?
በጣም።
እናቷ ሞታ፣ ልጇ ሞታባት እንደገና እሷ ታስራ።
እንዲህ ስለ እሱ ለምን ደግሞ አይወራው?
Deport ራሱ ልትደረግ ትችላለች። አንድ አመት መታሰር አለባት ግዴታ። 2 አመት ትወጣለች።
የሚገርም ነው። ስለ እሱ ለምን የማይወራው?
እንግዲህ ይሄ ነው እንግዲህ the West ማለት ይሄ ነው። ገባሽ? I don't know ምን እንደሆኑ። በአንድ በኩል ግን የ devil's advocate ስጫወት ማለት ነው
Crime ግን አልበዛም?
እናትየው በጣም በዝቷል። እሱማ
To the worst በዝቷል ሳይሆን በቃ የሆነ ሰው ልጅ እንዲያ መስማት እስከሚደብርሽ ሰው እንደዚህ ያደርጋል።
Even ኢትዮጵያ ውስጥ ማለት ነው።
Everywhere.
Yeah, በቃ የእንትን መጨረሻ ነው። የውመል ቂያማ እኮ ሊቆም ነው። እንትን አላይሽም እንዴ? መካ green እንደሆነ አላይሽም?
ያየሁኝ ነው። Desert area ዎች እንዳሉ።
አዎ፣ ደግሞ ረሱል ሰላም ብለዋል like literally ማለት ነው። እና አሁን ግን ማለት ነው ሴትዮዋ የእውነት ልጅቷ ሳትፈልግ ድራት ቢሆን ማለት ነው በምን እንዳወቁ አላውቅም። ጀጆቹ ማለት ነው በምን አወቁ? 27 እስከ ከመሞቷ በፊት ሄዳ ለ judge ተናገረች ልጅቷ።
Maybe ተናግራ ነው። Maybe. ስለዚህ እንዴት ያውቃሉ ካልሆነ?
እንጃ፣ ጓደኛ ምናምን ነገር የነገራቸውን አምነው ይሆናል።
Maybe judge Friend እያሉ ነበር።
Judge ፍራን ስሟ ነው እኮ።
ጓደኛ መስለኛል።
አይደለም። እና ማለት ነው ሳትፈልግ ድራት ቢሆንስ? ሳትፈልግ ድራት ቢሆን እናትየው መታሰር አለባት ያልሽ?
በግድ? ኧረ ተገላ ገሏት እኮ
ወላሂ። ግን እናትየው እኮ እንደሚገላት አታውቅም።
አይ ነው፣ አታውቅም።
አስገድዳ ዳረቻት።
ማስገደዷ ራሱ ወንጀል ነው እኮ፣ ሸሪዓ እኮ።
ግን ያሳስራል እንዴ በሸሪዓ?
ኒካሽ ራሱ እኮ ሀራም ነው።
ኒካሽ አይጸድቅም። ያው
ስለዚህ ታዲያ?
መሰለኝ ሳትፈልጊ ካገባሽ።
ኒካው ተቀባይነት የለውም።
ግን መታሰር ምናምን ላይ ይደርሳል።
ሞተች።
ሰውየውስ የሰውየው ነገር እኔ ማሳስቦ
እንዲህ እንዴት ነው የሌለው? ዋናው point እሱ አይደል እንዴ?
እሱ ነው መሆን ያለበት።
መዳሯ እኮ ያን ያህል የሚገርም አይደለም ከሰውየው እጅ የሰራው ነገር አንጻር።
Alright, thank you ዛሬ ስለተከታተላችሁን እነዚህን ነገሮች react አድርገናል። እናንተም እንደምትሉ comment ላይ ጻፉልን።
Bye bye። ሰላም አለይኩም።
አለይኩም።